እስልምና ውስጥ ግን በባዶ እጄ ሰላም አለኝ፣ ደስታ አለኝ። በባዶ እጄ እስልምና ውስጥ በእሳቱ ውስጥ መንገድ አለ ብዬ ነው የማምነው።
አንተ መውሊድ ቢዳ ነው ምናምን እንኳን ሆነ እናት እንኳን።
መውሊድ ሃይማኖት አይደለም፣ የሰይጣን ስራ ነው የምንለው ለዛ ነው። ይሄው ይሄንን ግለሰብ ተመልከቱት። እናትን ልትጨርሰው ነው እንዴ? አንዋር መስጂድ ውስጥ ልትጨርሰው ነው ይሄን ብልግና?
ሱብሃነላህ መሳደብም ጀመሩ። ጭራሽ መውሊድን የት ጀነት ውስጥ እናከብራለን።
የመውሊዱን ጠላት ምታው እንደ ድቤ። አልሐምዱሊላህ መውሊድ ቢዳ ነው፣ እኛ እናከብርም።
አልሐምዱሊላህ ረቢል ዓለሚን።
ይህ መኪና በእሳት አመድ የሆነበት ሹፌር አልሐምዱሊላህ ነው ያለው። የዛ
በጣም ብዙ ሙስሊም ወንድምና እህቶቻችን የሚሸወዱበት ጉዳይ ስለሆነ
ለእስልምና በጣም ከፍተኛ ጥላቻ ነበራት።
ለእስልምና ጥላቻ እንደነበረ ሰምቻለሁኝ። እንደው የትኛው ነገር አሸንፎሽ ነው ያንን ጥላቻ አሸንዶ ዛሬ በእስልምና ፍቅር እንድትወድቅ ያደረገሽ?
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ቀም ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። በየትኛውም ቅጽበት ስለ ሁሉም ነገር አልሐምዱሊላህ ልንል ይገባል። እኔስ እናንተስ ብንሆን ይህን ነገር
ይህ መኪና በእሳት አመድ የሆነበት ሹፌር አልሐምዱሊላህ ነው ያለው። የዛሬ ወር ሹፌሬ ከብት ገጭቶ 280 ሺህ ብር ከፍያለሁ። አሁን ደግሞ ቤተሰቤን የማስተዳድርበት መኪና ባልታወቀ ምክንያት አይኔ እያየ እሳት ተነስቶ አመድ ሆኗል። ስለ ሁሉም ነገር ፈጣሪ ይመስገን አልሐምዱሊላህ። ጤና ካለ ተሰርቶ ይገኛል ነው ያለው።
ሙስሊም እንደዚህ ነው። በየትኛውም ቅጽበት ችግር መከራ ቢደርስብን አልሐምዱሊላህ ልንል ይገባል። አላህን ባመሰግን ቁጥር የተሻለ ርዚቅ ይመጣልናል ኢንሻአላህ። ከዚህ ሰውዬ ልንማር ይገባል። የተለያዩ ችግር ውስጥ ያለን ሰዎች አላህን ልናመሰግን ከአላህ ልንርቅ አይገባም ለማለት እወዳለሁ። ይህ ትልቅ ማሳያ ነው። እንግዲህ አላህ በወጣው የተካለት ከዚህም እጥፍ ድርብ አድርጎ ማለት ነው። ዱዓ አድርጉለት ወላሂ።
በጣም ብዙ ሙስሊም ወንድምና እህቶቻችን የሚሸወዱበት ጉዳይ ስለሆነ ይህንን መልእክት ተደራሽ እንዲሆን አግዙኝ። አላህ ደግሞ ለእናንተ አጅራችሁን ይከፍላችኋል። ምን መሰላችሁ? አንድ ሙስሊም ዝሙት ሊሰራ ይችላል፣ ነገር ግን ካፊር አንለውም። አንድ ሙስሊም ኸምር ሊጠጣ ይችላል፣ አሁንም ካፊር አንለውም። አደንዛዥ እጽ ሊጠቀም ይችላል፣ ካፊር አንለውም። ወለድንም ተጠቃሚ ሊሆን ይችላል፣ አሁንም ካፊር አንለውም። አሁን የጠሯቸው ከባድ ወንጀል ከመሆናቸውም ጋር በኩፍር ወይም በክህደት አያስጠረጥሩም። ነገር ግን የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢይ አንድን ሐዲስ ተናግረዋል። ምን ብለዋል? በእኛና ሙስሊም ባልሆኑት ሰዎች መካከል ያለው ልዩነት ሰላት ነው። ሰላትን የተወ በእርግጥ ካደ ወይም ከፈረ ብለው ነግረውናልና በጣም ጥንቃቄ ልናደርግ የሚገባ ጉዳይ ነው።
ሶላትን አደራ። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ብዙዎቻችን ከዚህ ቪዲዮ እንደተማርበት ተስፋ አድርጋለሁ። የተለያዩ ወንጀል ብንሰራ፣ ወንጀል ውስጥ ብንዘፈቅ፣ በየትኛውም ቅጽበት ሶላትን አደራ። ሶላትን ከሰገድን እነዛ የምንሰራቸው ወንጀል ከዛ ያርቅናል ሶላት ማለት ነው። ስለዚህ አደራ ለማለት እወዳለሁ። ይሄ ነቢያችንም እንግዲህ አደራ ነው። ኢንሻአላህ ልንወጣ ይገባል በአግባቡ። የድግስ ቤቱ እየሄዱ የሚጨፍሩት የሚቀውጡት ሰዎች መጨረሻቸው ሱብሃነላህ መሳደብም ጀመሩ። ጭራሽ መውሊድን የት ጀነት ውስጥ እናከብራለን። አላህ አላህ። በዚህ ጉዳይ እንግዲህ ሲቀባጥር ይህንን አፉን ሲጸዳዳ ኡስታዝ ሳዳት ከማል ተመልክቶት ነበር። ምላሽ ሰጥቶበታል። በጋራ እንመልከት። አላህ ይጠብቀን። ያጀማ
አንተ መውሊድ ቢዳ ነው ምናምን እንኳን ሆነ እናት እንኳን ሆነ ገና አላህ ፈቅዶ ጀነተል ፊርዶስ ላይ እናከብራለን። እሺ ወላሂ ሰይዴ ሰላም አለይኩም። አንተ መውሊድ ቢዳ ነው ምናምን እንኳን ሆነ እናት እንኳን ሆነ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። መውሊድ ሃይማኖት አይደለም፣ የሰይጣን ስራ ነው የምንለው ለዛ ነው። ይሄው ይሄንን ግለሰብ ተመልከቱት። እናትን ልትጨርሰው ነው እንዴ? አንዋር መስጂድ ውስጥ ልትጨርሰው ነው ይሄን ብልግና? እዛ ታክሲ ተራ ምናምን የለመድከውን፣ ጫት ተራ የለመድከውን። እኛ እኮ ለዚህ ነው የነቢዩ ፍቅር በዚህ መልክ አይገለጽም። ሸይጧን እንደ ፈረስ እየጋለባችሁ ነው። የነቢዩ ፍቅር ያለው ፈጅር ሰላት ይገኛል። ሐዲታቸውን ቁጭ ብሎ ተምሮ በእያንዳንዱ ሐዲታቸው ሰለላሁ ዐለይሂ ወሰለም ይላቸዋል እንጂ እናት ትንሽ እንደው አታፍርም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአነ ላህ መን ለዓነ ዋሊደይህ አሉ። እናት አባቱን የሚራገም ሰው አላህ ረግሞታል አሉ። አላህ ይዘንልን። ኢና ሊላህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይዘንልን ለሁላችንም። እጅግ በጣም የሚያሳፍር ተግባር ነው የተመለከትነው። እዛ ሲቀደድ በዋለበት በየቦታው እየተቀደደ even ያጀማ በእንደዚህ አይነት መልኩ አይደለም እስልምናን የሚሰበከው ወይንም ደግሞ አንተ የምታከብረውን እንድናከብር የምታደርገን ማለት ነው። በእንደዚህ አይነት መልኩ አይደለም። እውነትም ሸይጣን የጋለባቸው ሱብሃነላህ። ከዚህ ጋር ተያይዞ እዛው አንዋር መስጂድ ውስጥ የተፈጠረ አንድ ቪዲዮ ላሳያችሁ። ወላሂ ይሄ ቪዲዮ ወላሂ አልሐምዱሊላህ ረቢል ዓለሚን። እስኪ በጋራ እንመልከት።
የመውሊዱን ጠላት ምታው እንደ ድቤ። አልሐምዱሊላህ መውሊድ ቢዳ ነው፣ እኛ እናከብርም።
አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን። እኛ ሙስሊም ነን፣ መውሊድ አናከብርም፣ መውሊድ ቢድዓ ነው ብሎ በዚህ መልኩ እንግዲህ ምላሽ ሰጥቷል። ይህ የመውሊዱን ጠላት ምታው እንደ ድቤ ብሎ እዛው አንዋር መስጂድ ውስጥ ነው even interview እያደረገ ይህንኛው ልጅ በዚህ መልኩ የመለሰለት። አልሐምዱሊላህ ረቢል ዓለሚን። እስኪ አልሐምዱሊላህ በሉ። ከነዛ ከድቤ ከጨፋሮቹ በየቦታው አፋቸውን እንደንትን የሚጸዳዱት ከነዛ ለጠበቀን አልሐምዱሊላህ ረቢል ዓለሚን። እኛውም እኔ ሌላ ምንም ነገር የምለው ነገር የለም። ወንድሞቼ ናችሁ። እስልምና ያስተሳሰርናል። አላህ ከዚህ እንትን ውስጥ ያውጣችሁ። ሁላችንም ደግሞ በቀጥተኛው መንገድ ላይ ያሰማራል ለማለት እወዳለሁ። እጅግ ያሳፍራል፣ እጅግ ያሳዝናል። በየቦታው እየሰማን ያለ ነው። በተለይ አሁን መውሊድ ከመቃረቡ የተነሳ ነው እንደዚህ አይነት ነገራቶች ሚዲያውን በጣም እየተቆጣጠሩ ያለበት ሁኔታ ነው። ወላሁ አለም ብቻ አላህ ይጠብቅ። ይቺ እናት እንግዲህ የህይወት ምልልሷን የኔ መንገድ ፕሮግራም ላይ ቀርባ ያስተላለፈችው መልእክት አለ። ብዙዎቻችን እንማርበታለን። በጣም በጣም እስልምና ውስጥ በባዶ እጄ ሰላም አለኝ ትላለች። አላሁ አክበር ማሻ አላህ። በጣም እጅግ የሚያስደስት ነገር ነው። እንዴት እንደሰለመችም የተለያዩ ቪዲዮዎች አሉ። እስኪ በጋራ ይሄን እንመልከት። በጣም የገለጸችበት መንገድ amazing።
እስልምና ውስጥ ግን በባዶ እጄ ሰላም አለኝ፣ ደስታ አለኝ። በባዶ እጄ እስልምና ውስጥ በእሳቱ ውስጥ መንገድ አለ ብዬ ነው የማምነው። በእሳቱም ውስጥ ልክ እንደ ኢብራሂም ዓለይሂ ሰላም መንገድ አለው። ምንም ባይኖር ሰላም አለሽ፣ እውነተኛ መንገድ ስለሆነ ማለት ነው እስልምና። ሰላም አለሽ። በቃ እበላለሁ፣ እጠጣለሁ፣ በቤት እኖራለሁ፣ በረንዳ ላይ አልኖርኩም፣ ግን ሰላም አልነበረኝም፣ ሰላም አልነበረኝም። አሁን ግን ትንሿ ቤት ውስጥ እየኖርኩ 10 ሰው ቢገባ የሚሞላ ቤት ውስጥ እየኖርኩ ሰላም አለኝ። አለን ከሚሉት ሶስት አራት መኪና ከሚነዱት ሰዎች በላይ ሰላም አለኝ። እኔ ሰላም አለኝ። ይሄን የሰጠኝ ማን ነው? አላህ ነው። ይሄን የሰጠኝ ማን ነው? ወደ እውነተኛ መንገድ አላህ ስለመራኝ ነው እንጂ ሰው ቢሆን ኑሮ ቢሰጠኝ እንኳን እንደዚህ አድርጌልሽ አንቺ ዛሬ ዘነጥሽብን እንዴ፣ ሰላምታሽ እንኳን ምን ነው ቀዘቀዘ፣ እኛ እንደዚህ አድርገንልሽ እንዳልባል እኮ ነው አላህ አንተ መንገዱን ምራኝ ያልኩት። በወንድ ቢመጣ ኑሮ በወንድ ነው የመጣችው፣ ገንዘቡን ብላ ነው የመጣችው ሊሉኝ ይችላሉ። በጓደኛም ከመጣው ደግሞ ጓደኛዋ ስለ ፋሽን ልብስ ስላለበሰቻት ወይም ደግሞ የሆነ ብር ሰጥታት ነው የሄደችው ይሉኛል ስለምባል ብዬ ነው በቃ ከአንተ ከአላህ አስበልጬ ሰው እንድታይ ስላልፈለኩ አላህን በራስህ መንገድ ምራኝ ያልኩት። ሁሉም ሰው አለ፣ አንተ ሰውም ባይኖር እንስሳም አለ፣ ተራራም አለ፣ ንፋስም አለ፣ ሁሉንም ማዘዝ የሚችል።
ትንሽ ተመልክተናል። አላሁ አክበር ማሻ አላህ። ይቺ እናታችን በዚህ መልኩ እንግዲህ በባዶ እጄ እስልምና ውስጥ ሰላም አግኝቻለሁ እያለች ነው። ከዚህም በፊት በጣም በጣም ሰላሟ እንደተነሳ ጭምር ነው የተናገረችው ማለት ነው። ሶስት አራት መኪና ካላቸው በላይ፣ በጣም ሀብታም ነኝ ከሚሉት በላይ እኔ በባዶ እጄ እስልምና ከገባው በኋላ በጣም ደስተኛ ነኝ ብላለች። አላሁ አክበር። ለእስልምና በጣም ከፍተኛ ጥላቻ ነበራት። የህይወት ምልልሷን ስትናገር ነበረ። በትንሹ ደግሞ እንዴት እንደሰለመች በትንሹ እንመልከት።
ለእስልምና ጥላቻ እንደነበረ ሰምቻለሁኝ። እንደው የትኛው ነገር አሸንፎሽ ነው ያንን ጥላቻ አሸንዶ ዛሬ በእስልምና ፍቅር እንድትወድቅ ያደረገሽ? እንዴት ሰለምሽ?
ብዙ ሙስሊሞች ጋር ኖር ያለው፣ ድሬዳዋ ኖር ያለው፣ ጅጅጋ ኖር ያለው፣ ወደ ጅቡቲም ለ9 ዓመት ምናምን ነው የኖርኩት። አንድም ጓደኛ አልነበረኝም። በእርግጥ ከጥላቻ የተነሳ።
የሙስሊም ጓደኛ?
ያው ወደ እስልምና መምጣት base የሆነኝም ዋና መሰረቱ ሁሉም ነገር እያለኝ፣ ሁሉም ነገር ብዙ ሙሉ ነገር ሆኜ ባዶነት ስለሚሰማኝ ስለነበረ ምንድን ነው ብዬ ከዛ ከጅቡቲ ሁሉም ነገር ትቼ ምግብ ቤቱንም ስራውም ከስሬ ሲመጣ እዚህ ከመጣሁ በኋላ አንድ ቤት ገባውና አንድ ጓደኛዬ ምግብ አቀረበችልኝና ያንን ምግብ ልበላ ስል ለመሆኑ አንቺ ተረጭተሻል እንዴ? አንቺ እኮ ከሙስሊም ጋር ነው የኖርሽው፣ አንቺ እኮ ሰልመሻል እኮ ከሙስሊም ጋር ስትበይ አሁን የነፍስ አባት ተጠርቶ ገና ተረጭተሽ ነው ከኛ ጋር የምትበይ አለች። በጣም ውስጤ የሆነ ነገር ሆነ። በቃ ወዳ ውስጤ የሆነ ነገር ሆነ። በቃ ብቻ ምን አላህ ያው ሰበብ ሲያደርግልኝ ነው። እንዴ ሙስሊም ማለት እኮ ታማኝ ነው። ሰርተን እንኳን ገንዘባችን እኮ ባንወዳቸውም እነሱ ጋር ነው የምናስቀምጠው። እንዴት እኔ ከነሱ ጋር ሳልበላ ከነሱ ጋር ሳልጠጣ እንዴት ሙስሊም ነሽ ከአንቺ ጋር አንበላም እንዴት ትይኛለሽ? እንዴት ትሉኛላችሁ? እኔ እኮ ሃይማኖቴን ጠብቄ ነው እዛ ሀገር የኖርኩት። አንድ ቀን እንኳን ጓደኛ የሌለኝ አልኳቸው። በፍጹም ከኛ ጋር አትቀርብም አሉኝ። ወላሂ የእምነቴ ውስጡ የነበረኝ እምነቴ ላላ በዚህ ጉዳይ ማለት ነው። ከዛ ነው እኔ እንደዛማ ከሆነ ብዬ አንድ ቀን ሌሊት ተነሳውና ዝም ብዬ ቁጭ ብዬ አሁን እስላምም አይደለሁ ወይ ክርስቲያንም አይደለሁም። ለረጅም ጊዜ ለ2 ዓመታት ምናምን እንደዚሁ ቤተክርስቲያን ቀርቼ ነው። አሁን ብትሞቺ ወዴት ነው የምትቀበሪ? ጥያቄ መጣል። በራሱ ይሄ ጥያቄ ሲመጣልኝ እዛ ሌሊት ተነስቼ ጠየቅኩት። ለምን የምድሩም የሰማዩን ባለቤት አለ። እኛ እኮ ጊዜያዊ ነው የምንኖርበት። ጊዜያዊ የምንኖርበት ቦታ ላይ ባለቤቱ እያለ ለምንድን ነው የምጨነቀው? እሱ ወዴት እንደሚሄደው እሱ ይመራኛል የምለው ጥያቄ ስለነበረኝ ሌሊት ተነስቼ እንደዚህ አይነት ወለል ላይ እንደዚህ ራቁቴን ተኝቼ አልነሳም ከዚህ ውስጥ አንተ ካላነሳኝ በስተቀር አልኩ። ፈጣሪ አንተ ምድርንም ሰማይንም የዘረጋ ምድሩንም ሰማይንም ዘርግተሃል። በዚህ ላይ ደግሞ የሚኖረውን ሰው እኛን ፈጥረሃል ከጭቃ ላይ። እውነቱን መንገድ ምራኝ፣ በሰውም አይደለም አልፈልግም፣ በሰው ምስክርነት። አንተ ብዙ አለክ። ልክ እኔን እንደፈጠርከኝ እዚህ ምድር ላይ ይሄ ተራራው ዛፉ ሁሉ አንተን የፈጠርከው አፍ ልትሰጠው ትችላለህ እንድናገር። ወፎች አሉ፣ ምንም ሁሉም እንስሳ አለ፣ ልትናገር ትችላለህ። በእነሱ አፍ አውጥተህ ልታናግረኝ ትችላለህ እኔን። ሰው ግን አልፈልግም። ምን እንደዚህ አድርጌልሽ ነው ነገ እኔ ነኝ እኮ እንደዚህ ያደረኩልሽ፣ እኔ ነኝ ወደ እስልምና ያመጣሁሽ፣ እኔ ነኝ ወደ እንደዚህ አድርጌልሽ ዛሬ እንደዚህ ነሽ እንድሉኝ ስለማልፈልግ አንተን ለሚታዘዙ እንስሳዎች በዛ ተናገር። ህልም አለ፣ በህልሜ ተናገር። በቃ አልኩና አለቀስኩ። ካልመራኝ ደግሞ ውሰደኝ እስከምል ድረስ፣ ግደለኝ እስከምል ድረስ ፈጣሪ በቃ አልፈልግም፣ ምን አያስፈልግም፣ እዚህ ምድር ላይ አልፈልግም። በቃ ምን አለኝ ብዬ ነው የምቀመጠው። ተመለስኩና ጠዋትም አከራዬ ተነሽና ቤተክርስቲያን እንሄዳለች። ሌላ ጊዜ ጠዋት ጠዋት ቤተክርስቲያን አብረን እንሄዳለን። አይ አይ እኔ አልሄድም ዛሬ አልኳት። አንቺ ልጅ ኧረ ተይ ትክክል አይደለሽም፣ አንቺ ሰይጣን ተጸናውቶሻል፣ ተነሽ እስቲ እንሂድ አለች። ኧረ ይሄ የተጸናወተኝ ሰይጣን ወደ ለየ ወደምለይበት እስከምለይ ድረስ አልሄድም አልኳት። እቺ ልጅ ምን ሆናለች ብላ የነፍስ አባቷን አስጠራችና ልታስመክረኝ ሞከረች።
ያ ጀማ አልሐምዱሊላህ ረቢል ዓለሚን፣ እስኪ አልሐምዱሊላህ በሉ። ወላሂ አልሐምዱሊላህ ረቢል ዓለሚን። ለማንኛውም ቪዲዮውን ይህን ይመስል ነበረ። ለቤተሰቦቿም አላህ እንግዲህ ሂዳያ ይስጥላቸው ለማለት እወዳለሁ። ሂዳያ ይስጥላት። እሷ ደግሞ በዚህ መልኩ ነው የገለጸችው። ይህ በጣም የሚያስደስት ነገር ነው። አላህ ሁላችንም በእስልምናችን ላይ ያጽናን ለማለት እወዳለሁ። እጅግ የሚያስደስት ቪዲዮ ነው። ሙሉ ቪዲዮን ከፈለጋችሁ ደግሞ ብዙዎቻችሁ ትማሩበታላችሁ ብዬ አስባለሁ። የእኔ መንገድ ከምወዳቸው ፕሮግራሞች አንዱ ነው። እንግዲህ ከዛንኛው ህይወት ወደዚህኛው ሲመጡ የህይወት ምልልሳቸውን እንግዲህ ቀርበው የሚያካፍሉን አንዱ ፕሮግራም ነው ማለት ነው። በጣም ደስ ይላል። ለማንኛውም በጣም በጣም ደስ አላለኝ ነው፣ ቃላት አጥሮኛል። ወላሂ አላህ ይጨምርላት፣ አላህ ከፍታ ላይ ያድርጋት፣ ይበልጥ ደግሞ ደስተኛ ያድርጋት። በጣም ታሪኩን ስትሰሙት ልጅ እንዳጣችም መውለድ እንደማትችልም ነገር ነበር ስትናገር የነበረው። እጅግ በጣም ያሳዝናል። ነገር ግን ከሁሉም በላይ አላህ ጋር መተሳሰሯ ትልቅ ደስታ እንደሚሰጣት ተናግራለች። ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።